ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 25 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በሁሉም አቅጣጫ የፋኖን ጥቃት መቋቋም ያቃተው የአገዛዙ ጦር ንጹሐንን መጨፍጨፉን እንደቀጠለ ነው። ሸዋ ትንቅንቁ ቀጥሏል። በጎጃም አደረጃጀት የመስራት ሂደቱ ተጠናክሯል። ዝርዝር አለ። የኬንያ አየር መንገድ ልምድ ያላቸውን ኢትዮጵያውያን እያስኮበለለ በከፍተኛ ደሞዝ እየቀጠረ ነው። ትሰሙታላችሁ። የኢትዮጵያ ንግድ ባንክ ለሸቀጥና ለውጭ ንግድ ስራዎች አዲስ የወለድ ጭማሪ አድርጓል። የወደቀው ኢኮኖሚና ከቁጥጥር ውጭ የሆነው የዋጋ ንረት ላይ ቤንዚን ማርከፍከፍ የተባለ ውሳኔም ነው። አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ ማቋረጧ ተሰምተዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሁሉም አቅጣጫ የፋኖን ጥቃት መቋቋም ያቃተው የአገዛዙ ጦር ንጹሐንን መጨፍጨፉን እንደቀጠለ ነው። በማዕከላዊ ጎንደር ዞን ኪንፋዝ በገላ ወረዳ ሮቢት ከተማ ከትናንት በስቲያ ረፋድ 2 ሰዓት ገደማ በአገዛዙ በተፈጸመ የሞርታር ጥቃት ከ32 በላይ ንጹሐን ተጨፍጭፈዋል። ቀድሞ እየሸሸ በነበረው የአገዛዙ ኃይል የተገደሉ ሁለት ንጹሐንን ለመቅበር ቤተክርስቲያን በተሰባሰቡ ንጹሐን ላይ ነው ይህ የሞርታር ጥቃት የተፈጸመው ሲል የአማራ ፋኖ አንድነት በጎንደር ቃል አቀባይ ፋኖ ዮሐንስ ንጉሱ ተናግሯል። በጥቃቱም በአብዛኛው ሴቶችና ህጻናት በግፍ መገደላቸውን ገልጿል። በርካታ ሰዎች ከባድ የመቁሰል አደጋ ስለገጠማቸውም የሟቾች ቁጥር ከዚህ ሊጨምር እንደሚችል ቃል አቀባዩ ገልጿል።
በኪንፋዝ በገላ ወረዳ ከተማ ቅርብ ርቀት ሮቢት ከተማ በትናንትናው ዕለት ረፋድ 2 ሰዓት አካባቢ ቤተክርስቲያን በሚሳለሙ ወገኖች ላይ በደረሰ የሞርተር ጥቃት እስካሁን በተጣራ ከ32 በላይ ንጹሐን ሮቢት የምትባል ቦታ ላይ በገፍ የተጨፈጨፉ መሆኑን በአገዛዙ ንጹሐን መሆናቸውን የሚመለከተው አካል ወርዶ ማጣራት የሚችልበት ሁኔታ ስላለ እንዲጣራ፣ ሰብአዊ ጉዳይ የሚገባው በሙሉ የንጹሐን ወገኖቻችን እልቂት ጉዳይ እንዲያጣራ፣ ዓለም አቀፍ ወንጀለኛ የጦር ወንጀለኛ የሆነው አብይ አህመድ 23 2017 ዓመተ ምህረት በጠዋት ቤተክርስቲያን የሚሄዱ ሁለት ሰዎች ነበሩና ሁለት የአካባቢው ሰላማዊ ነዋሪዎች ላይ ተኩሶ በጥይት ይመታል። እየሸሸ የነበረ ኃይል ነው። በነገር ላይ የተደናገጠ ኃይል ነው እና ንጹሐን መሆናቸውን ቤተክርስቲያን የሚሄዱ መሆኑን እያየ ወደ ቤተክርስቲያን በር ያተጠጉበት ቦታ እየሄዱ ባለበት መታቸው። በመቀጠልም እነሱን ለመቅበር ሰብስቦ ወጥቶ ቀብሩን ይዞ ወደ ቤተክርስቲያን እየገባ በነበረ፣ ሬሳ እያነሳ በነበረ፣ ለመቅበር እየተዘጋጀ በነበረ ንጹሐን ወገኖቻችን ላይ ሴቶች ናቸው በአብዛኛው፣ ወንዶችም አሉበት፣ ህጻናትም አሉበት። በገፍ የጠላት ቅንቡላ የጠላት ቦምብ አርፎባቸው ሊሰዉ ችለዋል። ከፊሎቹ ደግሞ ከባድና ቀላል የአካል ጉዳት ደርሶባቸዋል። እጅግ ዘግናኝና ልብ ስሜት የሚሰብር የሚጎዳ እንደዚህ ከአንድ ሰራዊት የሀገር ሰራዊት ነኝ የሀገር መከላከያ ሰራዊት ነኝ ብሎ ራሱን ከሚገልጽ አካል የማይጠበቅ ከባድ የጦር ወንጀል ነው የተፈጸመው። ይህ የተፈጸመው በድጋሚ ገልጸዋለሁ፣ በማዕከላዊ ጎንደር ዞን በኪንፋዝ በገላ ወረዳ ስላሬ ከተማ ቅርብ ርቀት ሮቢት ከተማ ሲሆን የሟቾቹ ቁጥር ምናልባትም ከዛ ቁጥር ሊያሻቅብ ይችላል፣ ከባድ ቁስለኞች የነበረ በመሆኑ እና ለጊዜ ያለን መረጃ ግን ይሄ ነው ማለት ነው።
በሌላ በኩል የአማራ ፋኖ በጎጃም ተቋማዊ ራዕይን ለማሳካት የምርምር ተቋምና የስልጠና ተቋማትን እየመሰረተና እያበቃ እንደሚገኝ አሳውቀዋል። በዚህም የአማራ ፋኖ በጎጃም ሶማ ትምህርትና ስልጠናና የጦር ማሰልጠኛ ማዕከል አቋቁሟል። በዚህም ተቋቁሞ ብቁ መኮንኖችን እያስመረቀ እንደሚገኝና ከሰሞኑንም ከተቋሙ የመጀመሪያው ዙር ተመራቂዎች እንደወጡ አሳውቀዋል። በሶማ የትምህርትና ስልጠና የጦር ማሰልጠኛ ጣቢያ ማዕከል ስልጠና የወሰዱ ሰልጣኞች ስልጠናቸውን በተገቢው መንገድ አጠናቀው መመረቃቸው ታውቋል። ይህ ስልጠና የተሰጣቸው በአማራ ፋኖ በጎጃም የሚገኙ የክፍለ ጦርና የብርጌድ ወታደራዊ አዛዥ፣ ዘመቻ መሪና ምክትሎች ሲሆኑ ስልጠና ወታደራዊ ሳይንስ፣ የአመራርነት ብቃት ስልጠናና ልዩ ልዩ አጫጭር ኮርሶችን የያዘ ነው። ይህ በእንዲህ እንዳለ የአገዛዙ ጥምር ጦር መነሻውን ደብረ ብርሃን ከተማ በማድረግ ሶስት አቅጣጫዎች ጦሩን ያንቀሳቀሰ ሲሆን በፋኖ የመደበኛ ውጊያና የደፈጣ ጥቃት ጉዳት አስተናግዶ መመለሱን የአማራ ፋኖ በሸዋ አሳውቋል። ከሚኒሊክ ክፍለ ከተማ 15 መኪና ጦር ጭኖ በባሶና ወረና ወረዳ ውስጥ በሚገኙ ድቡትና ዋዮ ቀበሌዎች ለማሰማራት ቢሞክርም ክፉኛ ተመቷል። ሌላኛው ደግሞ ከደብረ ብርሃን ከተማ አስተዳደር ጫጫ ክፍለ ከተማ ጽጌሬዳ ቀበሌ አድርጎ መድረሻውን አንጎለላና ጠራ ወረዳ አዲስ አምባ ቀበሌ ቢያደርግም ይኸውም በተመሳሳይ ተመቶ ተመልሷል። እንዲሁም ከደብረ ብርሃን እቴጌ ጣይቱ ክፍለ ከተማ በመነሳት ወደ ልቼ ኩኬለሽና ሳሪያ ንጋት 12 ገደማ የተንቀሳቀሰው የአገዛዙ ጥምር ጦር በአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድ ሶስተኛ ሻለቃና አንበሳው ብርጌድ ነብሮ ሻለቃ እስከ ምሽት 1 ሰዓት ድረስ በተካሄደበት መደበኛ ውጊያ በርካታ ኃይሉ ተደምስሷል። በተመሳሳይ መላ ይፋት በተለይም ኤፍራታ ግድም ወረዳን ሙሉ ለሙሉ፣ አንጾኪያ ገምዛ ወረዳን ሙሉ ለሙሉ፣ ቀወት ወረዳን እስከ ሸዋሮቢት እና የጣርማበር ወረዳ ቆላማውን ቀጠና ደቡብ ወሎን እና የኦሮሞ ብሔረሰብ ዞንን ጨምሮ ኦሮሚያ ክልል እናደርጋለን በሚል የኦሮሞ ብሔረሰብ ዞን ማህበረሰብን በማነሳሳት ለአንድ ሳምንት ያህል በኤፍራታና ግድም ህዝብ ላይ ሶስት ክፍለ ጦር መከላከያና ሙሉ አካባቢውን የጸጥታ ኃይል አሰማርቶ የወረራ ሙከራ ቢያደርግም በአማራ ፋኖ በሸዋ አንጾኪያ፣ በአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦርና በሰባ ለሰባ ክፍለ ጦር ተመክቶ መመለሱን ፋኖ አሳውቋል። ይህ በእንዲህ እንዳለ የአብይ አህመድ አገዛዝ ክረምት ከመግባቱ በፊት የአማራ ክልሉን ጦርነት ማጠናቀቅ አለብን በሚል እቅድ ማውጣቱ ታውቋል። ክረምቱ ከገባ ፋኖን ማሸነፍ አንችልም ያለው አገዛዙ፣ ስለዚህ የሚከፈለውን ከፍለን ክረምቱ ከመግባቱ በአሸናፊነት ማጠናቀቅ አለብን ብለዋል። እንዲሁም በፋኖ ተጠልፏል የሚሉትን የአማራ ብልጽግና መዋቅርን ማጽዳት አለብን በሚል መገምገማቸውም ተሰምቷል። ብልጽግና በተለያዩ ጊዜያት ፋኖን የማጥፊያ ቀነ ገደብ ቢያስቀምጥም ወታደሩን ከማስጨረስ የዘለለ ምንም ፋይዳ አላመጣም። በአሁኑ ሰዓት ደግሞ ፋኖ ኃይሉን እያደራጀ ስልጠናዎችን እያጠናከረና አቅሙን እያጎለበተ ነው። የኬንያ አየር መንገድ ልምድ ያላቸው ኢትዮጵያውያን እያስኮበለለ በከፍተኛ ደሞዝ እየቀጠረ ነው። የኬንያ አየር መንገድ ኬንያ ኤርዌይስ የኢትዮጵያ አየር መንገድ ጭነት ካርጎና ሎጂስቲክስ አገልግሎት ማኔጂንግ ዳይሬክተር የነበሩትን አቶ ፍጹም አባዲን መቅጠሩ ተሰምቷል። ኬንያ ኤርዌይስ አቶ ፍጹምን የካርጎ ክፍል ዳይሬክተር አድርጎ ከትናንት የካቲት 24 2017 ዓ.ም ጀምሮ በኃላፊነት እንደሾማቸው ምንጮቹን ዋቢ አድርጎ መሰረት ሚዲያ ዘግበዋል። አቶ ፍጹም በአቪዬሽን ኢንዱስትሪ ውስጥ ከ23 ዓመት በላይ የዘለቀ የስራ ልምድ ያላቸው ሲሆን በኢትዮጵያ አየር መንገድ ውስጥ በካርጎ አገልግሎት ዘርፍ በርካታ እውቀት እንዳላቸው ይነገርላቸዋል። በተለይ በኮቪድ-19 ወረርሽኝ ወቅት የአቪዬሽን ኢንዱስትሪው በከፍተኛ ደረጃ በተጎዳበት ወቅትና ኢትዮጵያ አየር መንገድም የመንገደኞች በረራ በተቀዛቀዘበት ወቅት ማኔጅመንቱ ባስቀመጠው አቅጣጫ መሰረት የካርጎ ክፍሉ ከፍተኛ እንቅስቃሴ በማድረግ አየር መንገዱን ከኪሳራ መታደጉ ይታወሳል። በዚህ አስቸጋሪ ወቅት አቶ ፍጹም የስራ ባልደረቦቻቸውን በማስተባበር ቀን ከሌሊት በመስራት ብቃታቸውን እንዳስመሰከሩ ጉዳዩን በቅርቡ የሚያውቁ ተናግረዋል። አቶ ፍጹም በትምህርት ዝግጅታቸው ከአዲስ አበባ ዩኒቨርሲቲ በመጀመሪያ ዲግሪ የተመረቁ ሲሆን ከአሜሪካው ኒው ሃምፕሻየር ዩኒቨርሲቲ እና ከእንግሊዙ ኦፕን ዩኒቨርሲቲ ሁለት የማስተርስ ዲግሪ ወስደዋል። አቶ ፍጹም የዛሬ 2 ዓመት ገደማ የኢትዮጵያ አየር መንገድ ከለቀቁ በኋላ ኑሯቸውን ከቤተሰባቸው ጋር በአሜሪካ አድርገው የነበረ ሲሆን በቅርብ ቀን ግን ወደ ኬንያ ናይሮቢ እንደሚያቀኑ ታውቋል። የኢትዮጵያ አየር መንገድ ተፎካካሪ የሆነው ኬንያ ኤርዌይስ ልምድ ያላቸውን ኢትዮጵያውያን እያፈላለገ በከፍተኛ ደሞዝ እየቀጠረ እንደሆነ ምንጮች ገልጸዋል። የኢትዮጵያ ንግድ ባንክ ለሸቀጥና ለውጭ ንግድ ስራዎች አዲስ የወለድ ጭማሪ አደረገ። መንግስታዊ የአገሪቱ ትልቅ የፋይናንስ ተቋም የኢትዮጵያ ንግድ ባንክ ለተለያዩ ዘርፎች በሰጠውና ወደፊትም በሚሰጠው ብድር ላይ የብድር ወለድ ጭማሪ ማድረጉ ታውቋል። የብድር ወለድ ጭማሪው የውጭና የሸቀጥ ንግድ ስራዎችን ይመለከታል። ይህ ጭማሪም ከየካቲት 28 2017 ዓ.ም ጀምሮ ተግባራዊ ይደረጋል ተብሏል። ምክንያቴ ያለው ደግሞ የቁጠባ ማሰባሰቢያ ወጪ መጨመርና ከሌሎች ባንኮች አንጻር ያለው የወለድ መጠን አነስተኛ መሆኑን ነው። በዚህም የውጭ ንግድ ዘርፍ ላልሆኑ ለጅምላ የሸቀጥ ንግድ ተበዳሪዎች ሲያስከፍል የነበረውን የ15.5% ወለድን ወደ 16.5% ከፍ አድርጎታል። እንዲሁም በሸቀጦች የወጪ ንግድ ላይ ሲያስከፍል የነበረውን 8.5% ወለድ ወደ 12% እንዲያድግ አድርጓል። በተጨማሪም የውጭ ምንዛሬ ለባንኩ ለሚያመጡ ግለሰቦችና ተቋማት እንዲሁም ለተቋማት ተቀጣሪዎች ይጠየቅ የነበረውን የ7% ወለድ ወደ 11 እና 13% ከፍ አድርጎታል። በመንግስት በተሰሩ የጋራ መኖሪያ ቤቶች ላይ ሲከፈል የነበረው የ12% ወለድ ባለበት እንዲቀጥል ብሏል። የግብርና ዘርፍ ላይ ላሉ ስራዎች በሚሰጠው ብድር ላይ የወለድ ጭማሬ አልተደረገም። ይህ በሸቀጦች ንግድ ላይ የጨመረው የወለድ መጠን በዋጋ ንረቱ ላይ ሌላ ትኩሳት እንደሚያመጣ አስተያየት ሰጪዎች ይናገራሉ። የተሽመደመደው የአገሪቱ ኢኮኖሚ ላይ ቤንዚን እንደማርከፍከፍ ይቆጠራልም ነው የተባለው። አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ ማቋረጧ ተሰማ። አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ ማቋረጧን የዋይት ሀውስ ባለስልጣናት በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ አረጋግጠዋል። አንድ የዋይት ሀውስ ባለስልጣን ፕሬዚዳንቱ ሙሉ ትኩረታቸው ሰላም ላይ ነው፣ አጋሮቻችንም እዚህ ግብ ላይ እንዲያተኩሩ እንፈልጋለን። የምናደርገውን እርዳታ ለጊዜው አቁመን ለመፍትሄው የሚኖረውን አበርክቶ መለስ ብለን ለመፈተሽ እንፈልጋለን ብለዋል። ብሉምበርግ በበኩሉ ፕሬዚዳንት ትራምፕ ለዩክሬን የሚሰጡ ማንኛውንም የወታደራዊ ድጋፍ ሙሉ በሙሉ ለጊዜው ማቋረጣቸውን አረጋግጧል። እንደ ብሉምበርግ ዘገባ ከሆነ በአሁኑ ወቅት ዩክሬን ያልደረሱ ወታደራዊ መሳሪያዎች ፖላንድ ወደሚገኘው ወታደራዊ ግምጃ ቤት እየተጓጓዘ የሚገኙ መሳሪያዎችን ጨምሮ በአጠቃላይ እንዲቆሙ ሆነዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባወጡት መግለጫ ፕሬዚዳንት ትራምፕ በአሁኑ ጊዜ በዩክሬን ያለውን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ላይ ብቸኛው መሪ ናቸው ብለዋል። ሩሲያውያንን ወደ ድርድር ጠረጴዛ ማምጣት እንፈልጋለን፣ ሰላም ይቻል እንደሆነ ማጣራት እንፈልጋለን ብለዋል በመግለጫቸው ላይ። በጉዳዩ ላይ ፕሬዚዳንቱም ሆኑ ፔንታጎን እስካሁን ድረስ አስተያየታቸውን አልሰጡም። ይህ ዜና የተሰማው ባለፈው ሳምንት ዶናልድ ትራምፕና የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በዋሽንግተን ተገናኝተው ከተወያዩ በኋላ ነው። ውይይቱ በሁለቱ መሪዎች መካከል የጋለ ክርክር የተደረገበትና ኃይለ ቃል የተቀላቀለበት ነበር። ዲሞክራቱና የወታደራዊ አገልግሎቱ ኮሚቴ ውስጥ አባል የሆኑት ታሚ ደክወርዝ የዋይት ሀውስን ውሳኔ አሳፋሪና ዩክሬንን የነጠለ ሲሉ ተችተዋል። ሌላኛው ዲሞክራት ፒተር ዌልች ደግሞ ፑቲን የጦር ወንጀለኛ ነው፣ ትራምፕ ደካማ ነው ሲሉ ቅሬታቸውን ገልጸዋል።
የሀሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሀሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሀሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሀሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሀሳብ የለም። በሀሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሀሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሀሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሀሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።